ኢትዮጵያውያንን ከመስጠት አንጻር እንዴት ታያቸዋለህ?
Thank you በእናቴ፣ በጣም ቆንጆ ሀሳብ ነው። በጣም ቆንጆ ሀሳብ ነው። Alright፣ እኔ አንድ ነገር ልንገር። አንድ ሰው ኢትዮጵያውያን ብሎ ማውራት የሚችለው መቼ እንደሆነ ታውቃለህ? ችግርን ከቀመሰ በኋላ፣ ከለመነ በኋላ ነው። እርዱኝ ካለ በኋላ ነው ስለ ኢትዮጵያውያን አፉን ከፍቶ ማውራት ያለበት። You can say whatever you want፣ ግን ኢትዮጵያውያንን አታውቃቸውም። ኢትዮጵያውያንን የምታውቃቸው መዓት ሲወርድብህ ነው። ሲቸግር፣ ስትታመም፣ አትድንም፣ ልትሞት ነው፣ ውጭ ሀገር ሄደህ ካልታከምክ ተስፋ የለም ስትባል፣ የሆነ ነገር ጀምረህ መጨረስ ሲያቅትህ ነው። የእውነቴን ነው የምልህ ቀዳሜ ጸጋ፣ የኢትዮጵያውያንን ማንነት የሚያውቀው የለመነ ሰው ነው። ያልለመነ ሰው በቃ አያውቅም። ዝም ብሎ ነው የሚያወራው። አሁን ስታየው ሁሉም ሰው ዘረኛ የሆነ፣ አገሩ የጠፋ፣ ደግ ሰው የሌለ፣ የምንባላ ምናምን ይመስል አይደለ? እንደው የምልህ አያድርሰው እንጂ እኔ አንዲት ቆየና ረሳሁት፣ ሙስሊም ልጅ ነች። ልቧን ታመመች። ልቧን surgery ያስፈልጋታል። 500,000 ብር ያስፈልጋታል። ከዛ ቪዲዮ ሰራንላት። 4 ኪሎ አካባቢ ነበር የምትኖረው። በ15 ቀኑ ሄድን። እኔ እንደውም ቪዲዮው ላይ በጣም ስሜት የሚነካ ነገር አላገኘሁበትም። እና ወይኔ አሁን ይህ ቪዲዮ በጣም emotional አይደለም፣ ይረዳት ይሆን ሰው እያልኩ፣ ይሞላላት ይሆን እያልኩ ሄድኩኝ። በ15 ቀኑ ተጠራን፣ የምስጋና ቪዲዮ ስሩ ተብለን ማለት ነው። ህዝቡ ማመስገን ፈልጋለሁ አለች። መጣን፣ ካሜራ ደቅ ስናደርግ ማልቀስ ጀመረች። ምንድን ነው ማለት ኢትዮጵያን እኔ የት ነበርኩ? አላውቃትም ማለት ነው። ኢትዮጵያውያንን አላውቃቸውም ማለት ነው። ኤርትራውያንን አላውቃቸውም ማለት ነው። ክርስቲያኖች እንደዚህ ናቸው እንዴ አለች። በጣም ይገርማል። በቃ ክርስቲያኖቹ እየደወሉ ብር መርዳቱን አይደለም፣ እንዴት እንደሚያለቅሱ፣ እንዴት እንደሚጸልዩላት በየሃይማኖቱ፣ ግማሹ ይጸልይላታል፣ ግማሹ ጸበል ይጠቁማታል። እዚህ ብትሄጂ የኔ እህት፣ ሙስሊሙ ይደውልና እንደዚህ ነው እንደዚህ ነው። ኤርትራውያን እያለቀሱ ነው ገንዘብ የሚልኩላት። ትግርኛ እሷ አትችልም፣ እነሱ አማርኛ አይችሉም። በቃ እንዲሁ ዝም ብሎ ብቻ hardly ተግባብተው በለቅሶ ምናምን አውርተው በቃ ያስደነግጣል። የእሷ ምስክርነት ማለት ነው። ከዛ በኋላ አየሁት እኔ። እኛ ታይጉባ አቡነ ገብረ መንፈስ ቅዱስ የሚባል ቤተክርስቲያን ስናሰራ በጣም ብዙ ሙስሊሞች ገንዘብ ልከውላቸዋል። ይደውሉና አባ ጸልዩልኝ፣ ሰው ሀገር ነኝ፣ ያው ብር ልኬያለሁ። አባ በጸሎት አስቡኝ፣ ሰው ሀገር ነኝ፣ ያው ብር ልኬያለሁ። አቡነ አሮን ገዳም ስናሰራ አንድ ሰው እየደወለ live፣ እኔ ሙስሊም ነኝ እሸቱ፣ ግን እያልክ ያለኸው የሚጠጡት ውሃ የላቸውም ነው። ሰው በሰውነቱ ብቻ እኛ ኢትዮጵያውያን ነን፣ ውሃ የምጠጣው የለኝም እያለኝ ኢትዮጵያዊ ወገን የሀገሬ ልጅ እየተጠማ እንዴት ዝም ልል እችላለሁ? ሃይማኖቱ ሌላ ስለሆነ። እነዚህ ምስኪን አባቶች ናቸው፣ ለሀገር የሚጸልዩ ሰዎች ናቸው። እና 10,000 ብር አስገብቻለሁ አለኝ። ባህር ዳር ዳሩ ሰላም መስጊድ ስናሰራ ስንትና ስንት ክርስቲያን ገንዘብ እንዳስገባ እኔ አይደለሁም፣ የመስጊዱ አስተባባሪ ነው መጥቶ የመሰከረው live። ክርስቲያኖች እየደወሉ ከዱባይ፣ ከምን፣ ከቤሩት፣ በቃ እኛ ኢትዮጵያውያንን ያደግነው እነ ፋጡማ ቤት ለረመዳን ምግብ በልተን እንደዚህ ሆነን ነው ያደግነው። እንዲህ አይነት ነገር አናውቅም። ስለዚህ እንደ ኢትዮጵያዊነታችሁ የጀመራችሁት እንዲያልቅ ደስ እንዲላችሁ ለሀገር ዱዓ አድርጉ። ኢትዮጵያዊነት ነው አለ አሁን እያወራን ያለ ነው። እንደዚህ አይነት ኢትዮጵያ፣ ኢትዮጵያ እንደዚህ ነን ማለት እኔ የብሔር ልዩነት Donkey Tube ላይ አላውቀውም። ለቦረና ስንሰበስብ እጅግ በጣም ብዙ ኤርትራዊና የትግራይ ተወላጅ ገንዘብ ሲሰጠን ነበረ። 10 ሚሊዮን በአንድ ሌሊት ተሰብስቦ ነበረ። ለትግራይም ሰብስበናል። ጦርነቱ እንደተጀመረ ለትግራይ ስንሰበስብ በጣም ብዙ ኦሮሞና አማራ ገንዘብ ይሰጠን ነበረ። አማራ ክልል ደብረ ብርሃን ተፈናቅለው ላረፉት ስንሰበስብ ሁሉም በቃ ማለት እንግዲህ እንዳልኩ ነው። ተቸግረህ ይኸው አይባል መቼም፣ ኢትዮጵያዊነትን እንድታቅ ታመህ ይኸው አይባል። ምን ልበል ማለት እርቦህ ይኸው አይባል። እርቦ ነው የምታውቀው ኢትዮጵያዊነትን። ይሄ ዝም ብሎ የሚያናፋው ጠግቦ ነው። የጠገበ መቼም ስጠግብ የሆነ ማይታይ level አለ፣ አይታይህም። በቃ ስጠግብ የሚታይ ዘረኝነቱ፣ መከፋፈሉ፣ እንትና እንትና መባባሉ ነው እንጂ not only ኢትዮጵያውያን፣ ኤርትራውያን ለኢትዮጵያ ያላቸው ፍቅር፣ ለእኛ ያላቸው ፍቅር፣ እኛም ለእነሱ ያለን ነገር እኔ ከአይምሮ በላይ ነው። መጨረሻ ላይ የተረዳውን ነገር ምን መሰለኝ? ያው ሰይጣን ቢችል ቢችል ትልቁ ስኬቱ እግዚአብሔርን መከለል ነው። እግዚአብሔርን ማጥፋት መቼም አይታሰብም ማለት ሰይጣን ሊያጠፋው አይችልም። እግዚአብሔርን ይከልልሃል እንዳታየው። ስለዚህ ከነቸርነቱ እግዚአብሔርን እንዳታየው መከለል። በምንድን ነው የሚከልል ካልክ በቁሳቁስ ነው። ትልልቅ ባለሀብቶች አሉ ዓለም ላይ፣ የሽቶ ፋብሪካ አላቸው፣ የጫማ ፋብሪካ አላቸው፣ መኪና ፋብሪካ አላቸው፣ ሸሚዝ ፋብሪካ አላቸው፣ ሎሽን ፋብሪካ አላቸው። ከዛ ይሄ ስጋ ያው ታውቀዋለህ፣ ከሞተ ከ3 ቀን በኋላ አያስቀርብም። ከ5 ቀን በኋላ ይተላል።
በጣም ያስጠላል። ማንም አይቀርበውም። ይሄ እንደዛ የሚቆሽሸው ስጋ ግን በምድር ላይ ለምትኖረው 20ና 40 ዓመት ወይ 60ና 70 ዓመት ሎሽን ቀባኝ ይልሃል። በጣም ውድ ሎሽን ቀባኝ ይላል። ትቀባለህ፣ ችግር የለውም። ሽቶ ነፋኝ ይልሃል። በጣም የሚገርም ሽቶ፣ ውድ ሽቶ ትነፋለህ። ውድ ልብስ አስቀምጥብኝ እንጂ ዝም ብለህ የማይረባ ጨርቅ እንዴት ታለብሰኛለህ ይላል። ታለብሳለህ። እዚህ ጋር ወርቅ አርግ እንጂ ይላል። እዚህ ጋር ማለት ይዘው የምትሄደው ይመስላል። ወርቅ አርግ ይላል። ታረጋለህ። መነጽር ሳይንክ ይላል። እንዴ ውድ መነጽር brand አለው እንትን መነጽር አርግ እንጂ ይላል። ጫማም ያው ማርክ ያስመርጣል። አሪፍ ነው። እኔም አረጋለሁ፣ ሁላችንም እናረጋለን። ከምናገኘው 100 ብር 100ውን ለስጋ ነው። ጥሩ ቤት እንዲኖር ጥሩ ቤት እንከራይለታለን። እንቅልፍ እንዲመቸው ጥሩ ፍራሽ ላይ እናስተኘዋለን። ማረፊያው ለነፍስ ማረፊያ ግን የለም። ከ100 ብሩ 10 ብር እንኳን ለነፍስ አይሰጥም። አንድ ቀን እንኳን የማይኖር ስጋ በእግዚአብሔር ፊት፣ ነፍስ እኮ ዘላለም ነው የምትኖረው በእግዚአብሔር ፊት፣ አያልቅም እኮ እድሜዋ። ያንተ እኮ ነች፣ ተሸክማት ነው የምትዞረው እኮ፣ ትጠየቅባታለህ እኮ። የነፍስ ዕጣ ፈንታ ሲኦልም ግባ ገነት፣ ዓለም አልፋ እንኳን እኮ አይቀርልህም እኮ፣ አይቆምም እኮ። እሱ ሎሽን አይቀባ ነፍስ። የነፍስ ሎሽን ምንድን ነው? ምጽዋት እኮ ነው። የነፍስ መነጽር ምንድን ነው? ጸሎት እኮ ነው። ስግደት እኮ ነው። እኔ በቀደም ጸሎት ቤት ትንሽ እያርግ ያለው ቤት ውስጥ ስዕሎች ምናምን አድርገን ጸሎት ቤት አድርገናል እና ስቆጥረው ቤቱ ሶስት መኝታ ነው። ሶስቱ መኝታ በጣም ብዙ ብዙ ብር invest ተደርጎበታል። ጸሎት ቤቱንም አሁን ነው የጀመርኩት። አሀ እንግዳ ሲመጣ እዚህ ያርፋል፣ ስጋዬ እዚህ ያርፋል። ነፍሴ የት ነው የምታርፈው? ለካ ጸሎት ቤት ውስጥ ነው ነፍሴ የምታርፈው። ጸሎት ቤት አልነበረኝም። ያንገበግበኝ ነበር። አንድ ሙሉ ክፍል እንዴት ጸሎት ቤት ይሆናል? የሆነ እንግዳ መኝታ አይሆንም፣ እንትን አይሆንም። የሆነ በቃ ይሄ የሚፈርሰው ያንገበግበዋል። መከለያው የሴጣን መከለያ እነዚህ ናቸው። ይኸውልህ ምን ልልህ ነው፣ እነዚህ ትልልቅ corporate company ዎች ገንዘብ መስራትና ገንዘብ መስራት ብቻ ነው ፍላጎታቸው። ገንዘብ ለመስራት እንትን ካለበስክ ምኑን ሰው ሆንከው ይለዋል ማስታወቂያ ላይ። ማስታወቂያው እንደዛ እኮ ነው። እንትን ሞባይል ካልያዝክ በቃ ባትኖር ይሻላል በህይወት ይለዋል። በቃ ይሄን የቀራቸው ምርጥ ፎቶማ እንትን ነው። Marketing ላይ ምን የሚባል concept አለ? Necessity እና luxury goods የሚባሉ አሉ። Luxury goods ኡን ስታስተዋውቅ ከጥቂቶች እንደ አንዱ ትሆናለህ ብለህ አስተዋውቅ ነው የሚባለው። ምን ማለት ነው? ለምሳሌ የ20 ሚሊዮን ብር መኪና ቢመጣ ኢትዮጵያ ውስጥ ሲተዋወቅ ምን ተብሎ መሰለህ የሚተዋወቀው? ከተመረጡት ጥቂቶች ብቻ የሚነዱት ነው የሚለው።
ከጥቂቶቹ ሰዎች ብቻ።
በቃ ለጥቂቶች ጥቂቶች ብቻ፣ የተመረጡት ጥቂቶች ብቻ የሚነዱት ይላል ማስታወቂያው። ከዛ ያ ሰውዬ 20 ሚሊዮን አውጥቶ የሚገዛው ለምንድን ነው?
ከጥቂቶቹ መካከል
አንዱ ደግሞ በቃ ነገር መገለጫ ነው። ከዛ አንተ ስትመጣ መኪናውን ነው የሚያሳይ። በቃ ሲሽ ይላል። አንተ ከሰፊው ህዝብ መሀል ነህ፣ ዞር በል ከዚህ ጋር እንጂ መቼም አሁን ምልህ እንጀራ የሚያስተዋውቅ ሰው ከተመረጡት ጥቂቶች የሚበሉት ይላል። እንጀራ የሚያስተዋውቅ ሰው አይልም አይደለ?
አይልም።
ውሃ የሚያስተዋውቅ ሰው እንደዛ ይላል። ጥቂቶች ብቻ የሚጠጡት ይባል ውሃ ለኢትዮጵያውያን ተስማሚ የሆነ ይላል። ውሃ ሲሆን ለሁሉም ነው። Luxury good ሲሆን ግን አንተ የተለየ እንድትሆን ይሄን መኪና ንዳ። ምንድን ነው የተለየ የምትሆነው አባቴ? ማለት ከተጻፈልህ ቀን አንድ ሰከንድ ታልፋለህ እንዴ? ራስ ምታትህን ማስቆም ትችላለህ እንዴ? እንቅፋት እንዳይመታ ማድረግ ትችላለህ? ምድር ላይ አትችልም። ሰው ነው በቃ። ግን ትችል ነበረ። በዛ 20 ሚሊዮን ብር ለነፍስ ዋጋ መግዛት ትችል ነበረ።
ለነፍስ ዋጋ
ነፍሳችንን መቼ ነው ሎሽን የምንቀባት? ነፍሳችንን መቼ ነው መነጽር የምናለብሳት? ለነፍሳችን ሞባይል ያስፈልጋታል። ከእግዚአብሔር ጋር የምትገናኝበት መደዋወያዋ ጸሎት ነው አደለ? ጥሩ የጸሎት ቤት ኖሮ ዕጣን እየገዛ እያጠንክ ጥሩ ጥሩ የጸሎት መጽሐፍ ጊዜ ሞባይል ለመግዛት አደለ ጊዜ የሌለን ለጸሎት። አየው፣ ለጸሎት ጊዜ የለንም። ለምን? ሞባይል መግዛት ስላለብን ማለት ነው። ከሰው ጋር ለመነጋገር፣ ከእግዚአብሔር ጋር ለመነጋገር we don't have time። So ምን ልልህ ነው፣ መስጠት ማለት ከዚህኛው ከተጫነብን ቁሳቁስ ቀንሶ ነፍስን ማብላት፣ ነፍስን ማጠጣት ማለት ነው። እና መስጠት ምንም ጥያቄ የለውም። በሌላ አማርኛ መቀበል ነው። ለምሳሌ ዓለም ላይ ኢንሹራንሶች እንዴት ነው የሚሰሩት? ከኢንሹራንስ ጋር ያለህ ግንኙነት ምንድን ነው? መጀመሪያ 100,000 ብር በአመት ምሳሌ ለመኪና ትሰጣቸዋለህ። ለምን እንደምትሰጣቸው ዝም ብሎ ነፃ ስጦታ ነው አይደለም። ልትቀበል ነው እኮ አይደል እንዴ? Safety ፍለጋ ነው አይደለ? የሆነ ነገር መኪና ቢሆን ሙሉ መኪና ልትቀበል 100,000 ሰጥታቸው መኪና ሲጋጭ 100,000 ነው የሚሰጡ፣ ሙሉ መኪናውን ነው የሚሰጡ አይደል እንዴ? ምድር ላይ ያለ ሰው እንኳን 100,000 ሰጥተኸው 2-3 ሚሊዮን ከሰጠህ ለእግዚአብሔር ስትሰጠውስ? Safety የሚጠበቀው፣ ደህንነት የሚጠበቀው፣ ጤና የሚጠበቀው ገንዘብ አጠራቅመህ ስታመም እታከምበታለሁ ስትል አይደለም፣ ያለህን ስትሰጥ ነው። ለምሳሌ በጣም ያስገረመኝ ነገር ባነብልህ ደስ ይለኛል። እንደው ዝም ብዬ ከኪሴ እያወጣው ማወራ እንዳይመስልህ። የህዳር ወር ድርሳነ ሚካኤል ላይ በጣም ያስደነቀኝ ነገር አለ። የእስክንድሪያው ሊቀ ጳጳስ ቅዱስ ደማቴዎስ ነው የጻፈው። የጻፈው ደግሞ ቅዱስ ዮሐንስ ያየውን ራእይ ነው፣ ወደ ሰማይ ሄዶ ማለት ነው። ቅዱስ ዮሐንስ በሰማይ ሄዶ የቅዱስ ሚካኤልን አዳኝነትን ያየው፣ እንዴት በእግዚአብሔር ፊት ቆሞ በየወሩ በዕለተ ቀኑ ለኃጥአን ነፍስ እንደሚማልድ፣ እንዴት እመቀመቅ የ300 ቀን መንገድ ሲኦል ውስጥ ወርዶ የእሳት እባብ፣ የእሳት ዘንዶ፣ የእሳት አንበሳ ካለበት ሲኦል በቀኝ ክንፉ ገብቶ በግራ ክንፉ ገብቶ ስንትና ስንት ሺህ ነፍሳትን በዕለተ ቀኑ እንደሚያወጣና ምን ይላል መሰለ፣ መሀል ላይ ዝም ብዬ ነው የማነብልህ ስለ መስጠት ማለት ነው። ዮሐንስ ሆይ ይላል። በሰማይ ዮሐንስ እየጎበኘ ነው። ዮሐንስ ሆይ ዳግመኛ እነግርሃለሁ፣ ምስጢሩ ድንቅ የሆነ ይህንን መጽሐፍ ያጻፈ፣ ድርሳኑን ነው፣ ቢኖር በቅዱስ ሚካኤል ስም ለቤተ ክርስቲያን ዕጣን ወይም ሰም ወይም አልባሳት መጎናጸፊያ ልዩ ልዩ ንዋየ ቅድሳትን የሰጠ ቢኖር፣ አንዲት እንጀራ ወይም አንዲት ጽዋ ቀዝቃዛ ውሃ ለችግረኛ የሰጠ ቢኖር ስለ እሱ ቅዱስ ሚካኤል ቸል አይልም። ኃጢአቱም እንደ ባህር አሸዋ እንደ ዱር ሳር ቢበዛ ይሰረይለታል። ቢሞትና ወደ ኩነኔ ቢቀርብም እንደ ቤተሰብ ይሆናል እንጂ በቅዱስ ሚካኤል አማላጅነት እግዚአብሔር ፈቅዶ እስኪምረው ድረስ አይቃጠልም። የእግዚአብሔር ባለሟል ዮሐንስ ሆይ አሁንም ድንቅ ምስጢር ያለበትን ይህንን መጽሐፍ አስቦ ያጻፈው ለቤተ ክርስቲያን መገልገያ የሰጠው ወይም በእግዚአብሔር ቃል አምኖ በቤቱ ያስቀመጠው ቢኖር በሽታም ረሃብም ወደ እሱ አይመጣም። ወደ ቤቱና ከብቶቹ ወዳሉበት ቦታ እርኩስ አውሬ አይገባም። በእርሻውም አይጥ፣ አንበጣ፣ ኮቤ፣ ተምች፣ ትልዋግ፣ አመዳይ፣ ውርጭ አይደርስም። እነዚህ ሁሉም ወደ እሱ አድራሻ ፈጽሞ ሊጠጉ አይችሉም ይላል። ከዚህ በላይ ኢንሹራንስ ማለት ከአሜሪካ ላምጣል፣ ከማርስ ላይ ላምጣል፣ ከየት ይመጣል? ስለዚህ መስጠት ኢንሹራንስ ነው በቃ።
የነፍስ ስራዎች ለመንግስተ ሰማያት መግቢያ መንገዶች ናቸው።
ትክክል።
ስለዚህ የነፍስ ስራዎች መካከል አንዱ መስጠት ነው ማለት።
ትክክል። By the way ፈቃድንም መስጠት፣ ቅዱስ ስጋውን ክቡር ደሙን እኮ ስትቀበል ፈቃድህን ሰጥተህ አይደለ?
ትክክል
ክርስቶስም የሰጠን ራሱን ነው።
እርግጠኛ ነኝ ለነዚህ ሁሉ መሰረቶች ምናልባት በጎ አድራጎትን በኋላ እንመለስበታለን። ለነዚህ ሁሉ መሰረቶች እንዴት ነው በቤተ ክርስቲያን አድገሃል? እንዴት ነው እስቲ የምናውቀው ኮሜዲያን እንጂ ዲያቆን እሸቱ ወይ ዘማሪ እሸቱ አይደለም። ስለዚህ እንደው በቤተ ክርስቲያን ውስጥ አልፈሃል?
ይኸውልህ አሁን እኔ በልጅነቴ ምናምን እንደዚህ ቤተክርስቲያን ምናምን እየሄድኩ አይደለም ያደግኩት። 9ኛ ክፍል ስደርስ የሆነ ወረተኛ ባህሪ አለኝና በቃ ቤተክርስቲያን መሄድ እንደ ወረት ያስኩት ማለት ነው። እንደ አዲስ ነገር በጣም ይሄ ጀማሪ ክርስቲያን ይበልጣል ይባላል አይደል? በቃ አልኩ። ከቤት ቤተክርስቲያን ድረስ እየዘመርኩ ነው መንገድ ላይ የሚሄደው። ነጠላ በመስቀለኛ ልብስ አልሰማም። መንገድ ላይ shame ምናምን አይዘኝም። በቃ ማለት ብታየኝ ይሄ ደግሞ ምናምን ከቤት ቤተክርስቲያን ድረስ 1 ኪሎ ሜትር ይሆናል። አስፓልት ላይ እየዘመርኩ ብቻዬን ነው የምሄደው ምናምን። ግቢ ስገባ ጫማዬን አውልቄ ነው ምናምን ነገር። ቤተክርስቲያን ግቢ ውስጥ ስገባ በጣም የጋለ መንፈሳዊነት የወረት አለ አይደለ? አንድ 3 ወር 4 ወር በቃ ጋልኩኝ። ከዛ ሰንበት ትምህርት ቤት ገባው፣ ድራማ ክፍል ገባው፣ መዝሙር ምናምን። ከዛ ያው ስሜቱ እየበረደ መጣ ማለት ነውና ባዶ እግሬን የምገባው ልጅ ከነጫማዬ ግቢ ውስጥ ነው የምነግርህ፣ ቅጽረ ግቢ ውስጥ ከነጫማዬ መግባት ጀመርኩ። ያ ግለት እየቀዘቀዘ ሄደ። ከዛ በኋላም ያው ሰንበት ትምህርት ቤት 11 እና 12 ስገባ ጭራሽ ቀረው። በቃ ከስንት አንድ ድሮ የበዓል ድራማ ምናምን የምሰራ ልጅ እየጠፋው እየጠፋው ሄጄ እየጠፋው ነው ዩኒቨርሲቲ የገባሁት። ልጅ በሰንበት ትምህርት ቤት ወይም በቤተ ክርስቲያን ማደጉ ጥቅሙ ምን መሰለ? ይሄ ራሱን ቻልኩ ሲል 18 ዓመት ሆነኝ ዩኒቨርሲቲ ገባው ሲል ወላጅ አይቆጣጠርማ። የት መጥቶ ያየዋል? ጭፈራ ቤት ቢገባ፣ ብር ቢያባክን፣ ቢቅም፣ ቢጠጣ፣ ወደ ሱስ ቢሄድ አያይም ወላጅ።
ትክክል።
ያቺን 2 ዓመት ሰንበት ትምህርት ቤት የሄድኳት እዚህ ውስጥ እንደ ደውል ተቀምጣ ዩኒቨርሲቲ እንደገባው በቃ እንደ ልቤ ልሁን ስል በጣም ትደውልብኝ ነበረ። የጸጸት እንትን እዚህ ውስጥ ነበረ። በአብዛኛውም እንደውም ወደ ሱስም እንዳልገባ የተቆጣጠረ ያ ነገር ነው። እርግጥ ነው ይህ ነው የማይባሉ ስህተቶች ሰርቻለሁ፣ ኃጢአቶች ፈጽሜያለሁ ዩኒቨርሲቲ እያለሁ። ግን ሁሌ ግን ደውሏ ግን አለች። ሳረገው እያወቅኩት ነው፣ እየጨነቀኝ ነው የማረገው። ወደ ንስሐ እንድመለስ እየቀጠቀጠኝ በቃ ውስጤ ልክ እንዳልሆነ እየተጣላኝ ነው ማረገው። ዝም ብዬ ተመችቶ ላረገው አልቻልኩ። Comfort አልተሰማኝ። ጥሩ ምሳሌ ባይሆንም ለምሳሌ 10 ልጆች ያሏት እናት ትኖራለች።
ከ10ሩ አንዱ ቆንጆ ነው፣ መልኩ ያምራል ሲታይ መልከ መልካም የለም ስታየው እንደገባ ድንግጥ የሚያደርገው ቆንጅየው ልጅ ግን የመጨረሻ ሌባ፣ ሱሰኛ፣ ባለጌ፣ ባህሪው እኮ ያስጠላል፣ መልኩ ግን ያምራል። ዘጠኙ በጣም ጥሩ ልጆቿ ናቸው፣ ይጦሯታል፣ ያስቡላታል። ይሄኛው ግን እነሱ የሰጧትን ብር የሚሰርቅ፣ ሰው ፊት በጣም ጨዋ፣ ግን ሰው ሳይኖር ሲቀር በጣም የማይመቸው ልጇ የለም፣ እሱ ማለት ነኝ እኔ ለእግዚአብሔርና ለቤተ ክርስቲያን ማለት ነው። ሲታይ መልክ ያምራል፣ ዝናዬ ጥሩ ነው፣ ስሜ ደስ ይላል፣ እሸቱ ትለኛለህ ምናምን። ባህሬን የምታውቀው እናቴ ነች። ያው ትክክለኛዋ የወለደችኝ የምታሳድገኝ ማለት ነው። እና ማለት ቤተ ክርስቲያን እኔን እንግዲህ ማለት እንደዚህ አከበረችኝ። በትልቅ ሰው ፊት፣ በሕፃን ፊት ሰው ሁሉ እኔ አሁን ሲያገኘኝ የሚያከብረኝ ከቤተ ክርስቲያን ጋር እያያያዘም ጭምር ነው አብዛኛው እንጂ በየትኛው በሌላው ነገር አይደለም። እግዚአብሔር ሞገስ ሆኖኛል፣ አየዋለሁ። ሲሄድ የሰጠኝም ሞገስ አየዋለሁ። አላዋረደኝም። ጥቂትም ብትሆን አልገለጠውም። የኔን ስራ ሽፍን አድርጎ እነሱ በስጋ እንደሚያዩት ነው እኔን የሚያሳያቸው፣ ገልጦ አልሰጠኝም። እና ቤተክርስቲያን አቤት ስታከብር ሰው፣ አንተም ነግረኸኛል ገጠመኞችህን፣ ማለት ለአገልግሎት ስትሄድ ክፍለ ሀገር ገጠር ስትሄድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አክብራኛለች፣ ከፍ አርጋ አሳይታኛለች፣ እስካሁን ሸፍናኛለች፣ ማንነቴን ክፋቴን ደብቃልኛለች። እና ይሄን ይመስላል እንግዲህ።
በጣም ደስ ይላል። ያቺ 2 ዓመት በሰንበት ትምህርት ቤት ያሳለፍካት እጅግ እንደጠቀመች ነግረናል። ግን አሁን ደግሞ እሸቱ የዩኒቨርሲቲ ተማሪ አይደለም። ዩኒቨርሲቲ ትምህርት ላይ ያቺ እየደወለች እያነቃችክ አሳልፈሃታል። አሁን ላይ እሸቱ በጣም በመላው ዓለም እጅግ ተጽዕኖ ፈጣሪና በኢትዮጵያውያንም በኤርትራውያንም ተወዳጅ ወጣት ነው። ለዚህ ማንነትህ የተጠቀምከው ነገር አለ? ሁለተኛ ደግሞ ያጣኸውስ ነገር አለ?
እኔ ያው እንግዲህ አሁን እዚህ ጋርም እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እኔን ባታከብረኝ ኖሮ አንተም አታራኝም። ይሄ መንፈሳዊ ሚዲያ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙ step ታዘልላለች። በቃ በአንዴ እግዚአብሔር እንዴት ነው ማለት መጻጉዕን ሊያድነው ሲል ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና መጥቶ ስንት ዓመት የተኛው? 40 ዓመት። እንግዲህ የ40 ዓመት ሰው በአንዴ አይሄድም። Therapy 2 ወር፣ ከዛ 3 ወር ደግሞ በ walker ትሄድና ከዛ 2 ወር በክራንች አድርገህ ሂድ ቢለውም እኮ አዳነው ነው። ግን አላ ይሄን ሁሉ step አዘለለው አይደል? ኢየሱስ ክርስቶስ መጣና አልጋን ተሸክመ ሂድ ነው ያለው። ሂድም እኮ አይደለም።
ውሃውም እስኪናወጥ አላስጠበቀው።
በቃ የተሸከመችህን ተሸክመ ሂድ ነው ያለው በአንዴ ማለት ነው። እንደዚህ ነች የኦርቶዶክስ ተዋሕዶ ቤተክርስቲያን። እኔን አሁን ማንኝ እኔ ማለት የሆንኩ ቁጭራ ትናንትና ኮሜዲ ሰው ለማሳቀ ትር ትር የምል የሆነ ጉንጬን ታውቋል። እነዚህ ውስጥ ለውስጥ ተገናኝቶ ጭርቴ፣ ቅጥነቴ፣ ጥቁረቴ መከራ ነው። የሆነ ችግር የሚለውን ፊልም ለመተወን ሜካፕ የማያስፈልገኝ ልጅ ነኝ እኔ ትናንትና። ምንድን ነው ማለት አሁን ከትልልቅ አባቶች ጋር፣ ከትልልቅ የቤተክርስቲያናችን መምህራን ጋር፣ ከመጋቢ ሐዲስ እሸቱ ጋር live ቁጭ ብዬ ጎን ለጎን ገንዘብ ሰብስቤ ያለሁ። ሊቃነ ጳጳሳት Donkey Tube ድረስ መጥተው ሰርተፍኬት ሰጥተውኛ አክብረውኛል። ሊቃነ ጳጳሳት አውቃለሁ ይሉኛል። እንዴ እንዴት ያውቁኛል? እኔን በእናትህ እንዴት ለምን ያውቁኛል? እኔ የት ያውቁኛል? እነሱ የኦርቶዶክስ አባቶች ስለሆኑ ኦርቶዶክስን ነው የሚያዩት። አየህ ቤተክርስቲያኗን ባልጠጋ እኔ ማን ነበርኩ? የት ነበረ መገኛዬ? ገብቶሃል? ቤተክርስቲያን ታዘልላለች የሆነ step። እኔ አሁን ከመጋቢ ሐዲስ እሸቱ ጋር ለመቀመጥ በትንሹ minimum አሁን እሳቸው 25 ዓመት 30 ዓመት አልተማሩም ብላል። ያን ተምሬ ስመጣ እሳቸው ደግሞ በአንድ ክፍለ ዘመን ላገኛቸው አልችልም። ስለዚህ ቤተክርስቲያን ጠቀመችኝ የምለው በቃ ህይወቴን እንግዲህ ቀየረችው፣ ባረከችኝ፣ ከፍ አረገችኝ፣ ሰው አረገችኝ። ተጎድቼባታለሁ ወይ ለሚለው እኔ ጎድቻታለሁ እንጂ ተጎድቼባታለሁ ብዬ አላምንም። እውነቴን ነው። ይሄንን ስል እንደው ቅባት ምናምን እንዳይመስል። እኔ ኦርቶዶክስ በመሆኔ ያጣሁት ነገር የለም። ለምሳሌ ተመልካቾቼ of course ዓለማዊ ሚዲያ ነው ያለኝ። ሙስሊሙ ያየኛል፣ ፕሮቴስታንቱ ያየኛል፣ ሃይማኖት የሌለውም ሊያየኝ ይችላል። ግን ኦርቶዶክስ በመሆኔ አልጠላኝም። አንተና ላይም unsubscribe አላረገኝም። አብዛኛው subscriber Donkey Tube ሙስሊሞች አሉ። በጣም ብዙ ሙስሊሞች፣ በጣም ብዙ ፕሮቴስታንት ተመልካቾች አሉ። ማለት በ personal ደረጃ ደውለው ብዙ ነገር የሚያወሩኝ ከኔ ሃይማኖት ውጭ የሆኑ፣ ያው ሁሉ አይወራም ማለት ሚዲያ ላይ፣ ማለት ብዙ ጭንቅ ውስጥ ችግር ውስጥም ሆነው ማለት ብር ኖሯቸው life ኖሯቸው ስለ ትዳር ጉዳይ በባልና በሚስት ያለ ጉዳይ የሌላ ሃይማኖት ተከታዮች ሆነው ደውለው አውርተን መፍትሄ ፈልገን እንዴት የሌላ ሃይማኖት ተከታዮች ለምን ለእኔ ለምን የትዳራቸውን ገመና ይነግሩኛል? አየው ሰው ነኝ፣ ኢትዮጵያዊ ነኝ። በዚህ ተግባብተናል። So ኦርቶዶክስ መሆኔ ኦርቶዶክስ በመሆንክ እንዴት ክርስቲያን በመሆን ከቤተ ክርስቲያን በመጠጋት የምታጣው ነገር የለም። የተጠጋኸው ግን በጤነኛ መንገድ ካልሆነ፣ ኦርቶዶክስነትን ክርስቲያንነትን ለጽንፈኝነት ለክፉ ነገር የምትጠቀምበት ከሆነ ራሱ ኦርቶዶክሱም ያገላል እኮ እንኳን ሌላው። ስለዚህ እኔ ከቤተ ክርስቲያን በመጠጋቴ የጎዳዋት እንጂ የጎዳችኝ ነገር የለም። ክብሬ ነች። እሸቱ ያለችኝ እሸቱን እሸት ያደረገችው ቤተ ክርስቲያን ነች ነው ብለው።
አባት ሆነሃል።
እግዚአብሔር ይመስገን። እሱ ያው ስም ያጋራል እግዚአብሔር። ትክክለኛው አባት እሱ ነው፣ ግን ስም ያጋራናል ለኛ።
ያንተ አባትነት ደግሞ እግዚአብሔር ደግሞ አባቴ ነው ብለህ ስታስብ ንጽጽር ውስጥ ገብተህ ታውቃለህ?
በቀደም አንተ የእግዚአብሔርን አባትነት እንደ አዲስ የተረዳሁበት አጋጣሚ አለ። በቅርቡ ያው የምሰራውን ስራዬን አውቀዋለሁ፣ ቸርነቱን አውቀዋለሁ። ዝም ብሎ ያደርጋል። ከዛ ግራ ገባኝና ለምንድን ነው አልኩኝ። ለምንድን ነው ማለት እኔ በደሌን አላቆምኩም፣ ያንተ እንትን አልቆምም። ጸጋ ቸርነት፣ ሴት ልጅ ድጋሚ ሰጠኸኝ፣ ስራዬ ሰፋ፣ ስሜ ሰፋ፣ የሚያየኝ ሁሉ እየወደደ ይመጣ፣ ጭራሽ እየጨመረ መጣ ክብሩ ሞገሱ። ማለት ምንድን ነው አልገባኝም። ጌታ ሆይ አልሆኑ አወዳደቅ ልወድቅ ነው እንዴ? አልሆኑ ቅጣት ልቀጣኝ ነው እንዴ? ኧረ ተው ምንድን ነው በዛ ነገር አልኩኝ። አልገባኝም፣ እስቲ አስረዳኝ ብዬ በጸሎት ጠየቅኩኝና ጸሎቱን እየጸለይኩ ልጨርስ ስል ምን የሚል ነገር ትዝ አለኝ ማለት ነው። መልስ ነው ብዬ ነው የማስበው። አባትህ እኮ ነኝ፣ ልጄ ነህ እኮ፣ የውሸት እኮ አይደለም። አባታችን ሆይ በሉኝ ያልኩህ እኮ የውሸት አይደለም። አባት በልጁ ተስፋ አይቆርጥም። ሱሰኛ ቢሆን ሌባ ቢሆን ወጥቶ እኮ አያማውም። አስወጥቶ እኮ ለሌላ አሳልፎ አይሰጠውም። ራሱ በሩን ዘግቶ ሊገስጸው ሊመታው ይችላል እንጂ ውጪ ሲወጣ የኔ ልጅ እኮ ነው የሚለው። አባት እኮ ነው። ምድራዊ አባት እንኳን የጠፋው ልጅ ሲመለስ ፍሪዳ አርዶ ይቀበለዋል። አባትህ እኮ ነኝ፣ ምን expect አድርገህ ነው ሌላ? በቃ አባትህ እኮ ነኝ። እቺው ነች መልሷ። አባትህ እኮ ነኝ አለኝ። በቃ ገብቶሃል ማለት ቅድም እንዳልኩ ነው። የኢትዮጵያን ሕዝብ የምታውቀው ስትታመም ነው አላልኩ? የእግዚአብሔርን ቸርነት የምታውቀው ደግሞ ስትበድል ነው፣ ስትወድቅ ነው የምታውቀው። አባትነቱን የምታውቀው ስትወድቅ ጭራሽ እየቀረበ ይመጣል ፍቅሩ፣ ስትርቅ ይጠጋል ማለት ነው። ለካ አባት ነው፣ ሌላ ምንም ምንም በቃ አባት ስለሆነ ብቻ አባት ነው። በቃ ልጁ ነክ ወልዶሃል። እሱ የሚፈልገው እንድትድን ነው። እንዲህ ከሰጠኝ እሰጣለሁ አለ፣ እንድትድን ብቻ። በዚህ በኩል ቅዱስ ሚካኤል ጋር የሆነ ቃል ኪዳን ይሰጣል። የሆነ ምጽዋት ይስጥና እስቲ ይዳን፣ እንደው ከሕጌ ወጥቷል መቼም ሰርቋል፣ ዘሙቷል፣ ግን እስቲ ውሃ ይስጥና ይዳን ይላል። በዚህ ጋር የሆነ ለድንግል ማርያም ቃል ኪዳን ይሰጣል። የእሱ አባትነት እንደዚህ ነው እና እኔም አባት ነኝ ልበል።
በጣም ይገርማል።
አይከብድም?
ልጅ የሆነ ሁሉንም ነገር ሊያዝ ሊጨብጥ ነው የሚለው። መያዝ የሌለበትን ነገር ሊያዝ ቢል አንተ አባት ስለሆንክ ትከለክለዋል። እና ቢያቆይብንም ቢያዘገይብንም ለካም አባት ነው።
እየተሰደበ እኮ ነው ደግሞ እኮ የሚያዘገየው። ስሙን ልንጨብጥ ስንሄድ ይከለክላል። ሲከለክል እንሰድበዋለን። አሁን ሰው ቢሆን ይለቃል። ሂዳ ተቃጠል፣ ምን አገባኝ እንዴ ትናገራለህ እንዴ ለራስህ ጥቅም ብዬ ነው።
አባት ስለሆነ ግን አዎ እንደው እዚህም ላይ አንድ ሰው ወደ ገጠር በመንገድ ሲያልፍ ጉድጓድ ውስጥ ቦርሳው ይገባበታል።
በቃ ይዞ ዝም።
አንድ እረኛ ሕፃን ልጅ ጠራና አቡሽዬ ይህን ቦርሳ አውጣልኝ አለው። ካወጣልኝ ብር እሰጥሃለሁ ይለዋል። ሲለው ትሰጠኛለህ? አዎ። እንዴት ላውጣው? ገመድ ወገብህን አስሬ አንተ ወርደህ ታመጣልኛለህ፣ እኔ ይዤክ እስብሃለሁ አለው። እሺ አለና ፊቱን አዙሮ መሄድ ሲጀምር ወዴት ነው የምትሄዱ? ና እንጂ አውጣልኝ ሲለው አባቴን ጠርቼው ልምጣ አለው። እንዴ እኔ ይዛሃለሁ አልኩህ እኮ። አይ አንተ ብከብድ ትለቀኛለህ አለው። አባቴ ግን ብከብደው አይለቀኝም ልጁ ነኝና አለ። በሚገርም ሁኔታ የእግዚአብሔርንም እንደው የአባትነትን ስናይ እንደተባለ ወልደህ ይኸው እንደተባለ በተለይ ደግሞ ስትወልድ ደግሞ በደንብ የእግዚአብሔር አባትነት በደንብ የሚታወቅበት ነውና
በጣም የሚመስጥ ነገር ነው ያወራኸው።